አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? አለ አልሐምዱሊላህ። ዛሬ ደግሞ እውነተኛ ጓደኛሞች የሚል መጽሐፍ ይዤላችሁ መጥቻለሁ። በውስጡ አምስት ርዕስ አለው። እስኪ እናየው ማለት ነው። Subscribe፣ share፣ like በማድረግ ተባበሩ። አንደኛው ርዕስ እውነተኛ ጓደኛሞች ይላል። ከአንድ ከተማ ራቅ ባለ ቦታ ላይ አስደሳች እና ብዙ እንስሳት በደስታ የሚኖሩበት ጫካ አለ። በአንድነትና በመረዳዳት ስለሚኖሩ አንድ አንድ ቤተሰብ ይተያያሉ። በዚህ አካባቢ በተለያየ አንድ አውራ ዶሮ፣ አንድ ውሻ በእርስ በእርስ ግንኙነታቸው በጀግንነታቸው ይታወቃሉ። ሕይወትም በጀግንነት፣ በፍቅር፣ በመተማመን፣ በተስፋ ይጋፈጣሉ። አውራ ዶሮ በአስደሳች ድምፅ በየቀኑ ፀሐይ በማለዳ መውጣቱንና አዲስ ቀን መጀመሩን ሲያበስር፣ ውሻ የአንድ ችሎታውን ለማዳበር ልምምድ ያደርጋል። የፀሐይዋ ጨረር በሰማይ ላይ ተበትኖ የነበረውን ደመና እየገለጠ ሲመጣ ጫካው በብርሃን ተሞልቶ ጭጋጉ ይገልጥና አካባቢው ደስ የሚል በጽጌረዳ በአበቦች ሽታ መዓዛ ይታወዳል። ውሻ ይህን አስደሳች ሽታ በማሽተት ቀኑ በተስፋ በመንቃት ይውላል። ዕለታት አንድ ቀን አውራ ዶሮ እና ውሻ በአካባቢው የሚገኝ ተራራ ላይ ለመውጣት ቀጠሮ ያዙ። ይህንን ቀጠሮ በማሰብ አውራ ዶሮ ወደ ውሻው ዞር ብሎ በዚህ ተራራ ላይ ደስ የሚል ነገር መመልከት ስለሚያስችል ጓደኛዬ ወደዚህ አካባቢ ዘወትር መመለስ አለብን አለው። ውሻም ሳያመነታ አውራ ዶሮ ያቀረበለትን ሀሳብ ተቀበለ። አንድ ቀን ቀኑን ሙሉ ተራራ ላይ ሲወጡ በመዋላቸው ጊዜ መሸባቸው። እየጨለመ ስለመጣ ሁለቱም ጓደኛሞች ሌሊቱን በተራራ ላይ ለማደር ወሰኑ። ውሻ ለጓደኛው አውራ ዶሮ አንተ በተራራ ጫፍ ላይ ትተኛለህ፣ እኔ በዛፍ ስር ባለው ጉድጓድ ውስጥ እተኛለሁ አለው። አውራ ዶሮ ክንፉን እያራገበ በመብረር በአንድ ዛፍ ቅርንጫፍ ላይ ወጥቶ ተኛ። ሌሊቱ አልፎ ቀኑ ሲነጋ አውራ ዶሮ እንደ ልማዱ ኩኩሉ እያለ መንጋቱን አዲስ ቀን መጀመሩን አሳወቀ። አውራ ዶሮ ኩኩኩሉ ሲል ግን በአካባቢው ተኩላ እንደነበረ አላወቀም ነበር። አውራ ዶሮውን ጩኸት የሰማው ተኩላ የዶሮውን ለመብላት ማሰብ የድምፅ ወደ ሰማበት አቅጣጫ በፍጥነት ሮጦ ሄደ። ዛፍ ጋር ደርሶ አውራ ዶሮ ሲመለከት ደስ ብሎት አውራ ዶሮን መያዝ ከቻለ ጥሩ ቁርስ እንደሚያገኝ አሰበ። ለራሱ ለብዙ ዘመን የዶሮ ስጋ ቀምሼ አላውቅም አለ። ተኩላ በዛፍ ስር ቆሞ ፈገግ በማለት ለአውራ ዶሮ እንዲህ አለው፣ አንተ የዚህ ተራራ እንግዳ እንኳን በሰላም መጣህ። ድምፅህ እንዴት ያምራል! በየማለዳው ሁሉም እንቅልፋቸውን መቀስቀስ መልካም ተግባር ነው። እኔና አንተ ጓደኛ እንድንሆን እፈልጋለሁ። ምን ትላለህ? አለው። አውራ ዶሮ ተኩላውን በድንጋጤ ተመለከተው። ተኩላውና ጠላቱን ያውቅ ስለነበር አንድም መልስ አልመለሰለትም። ተኩላውም ይህን ስለተረዳ ሌላ ዘዴ መፈለግ ጀመረ። እኔ በእውነቱ አሳምሬ መዝፈን እችላለሁ፣ ነገር ግን ድምፄ እንደምፈልገው አይደለም። ስለዚህ መዝፈን ብታስተምረኝ ምን ይመስልሃል? አለው። አውራ ዶሮ ይህን ሀሳብ የተንኮል የተንኮለኛው ተኩላ ዘዴ እንደሆነ አወቀና እንዲህ ብሎ መለሰለት። ተኩላ ሆይ፣ ደስተኛ ሁኜ አስተምርሃለሁ። ነገር ግን መጀመሪያ ያንን ዛፍ ስር የተኛውን ዘበኛ ቀስቅስልኝ አለው። ተኩላውም ተደስቶ በልቡ ዛሬ የሚጣፍጥ የዶሮ ስጋ ቁርሴ ማድረጌ ነው ብሎ እያሰበ ውሻ ወደ ተኛበት ጉድጓድ ሄዶ ጭንቅላቱን እያስገባ ውሻ በጥርሱ ነከሰው። አውራ ዶሮ ጓደኛው ውሻ ተኩላውን እየደጋገመ ስለነከሰው አጨበጨበለት። በታማኝነቱ፣ በመረዳቱ፣ በጨዋነቱና በጀግንነቱ ተደስቶ አመሰገነው። ሁለቱም ጓደኛሞች በጓደኝነታቸውና በመተማመናቸው እየተደሰቱ ወደ ቤታቸው ተመለሱ። ሁለተኛው ርዕስ የአንበሳው ራስን ማጥፋት ሙከራ ይላል። አንበሳ የጫካ ንጉስ ነው። አፈጣጠሩ ግርማ ሞገስ ያለው እና ሰውነቱ ጠንካራ ነው። በኃይል ሲያገሳ በጫካው ውስጥ የሚገኙ እንስሳት ፍራቻቸውና ድንጋጤ ይሰማቸዋል። በአንድ ቀን አንበሳ ጠመንጃ የያዘ አንድ አዳኝ ሰው በጫካ ውስጥ የሚያገኙትን እንስሳት ሲገድል ከተመለከተ በኋላ መፍራት ጀመረ። አንበሳው የአዳኙን ሁኔታ ባሰበ ቁጥር ድንጋጤ፣ መሸበርና መጠንቀቅ ይጀምረዋል። ስሜቱ እንዳይጎዳ ራሱን በማጠናከር እኔ ጫካ ንጉስ መሆኔን ብቻ ይበቃኛል፣ ማንኛውም መልክ ቢሆንም ጠንካራ ፍጡር ነኝ ይላል። ይህን አባባሉ ተስፋውን ያለመልምለታል። በዚህ ሁኔታ ላይ ስለ አንድ አካባቢ ገጠር የመጣ አውራ ዶሮ ወደ ጫካ ገባ። አውራ ዶሮ መኖሪያውን በአጋጣሚ ከአንበሳ መኖር አጠገብ ከሚገኝ ዛፍ ላይ አደረገ። ይህ አውራ ዶሮ ሳያውቅ ለአንበሳው ዋና የስጋነት ምንጭ ሆነበት። ይህም የሆነው አውራ ዶሮን በማለዳ ተነስቶ የመጮህ ልምድ ነው። ይህ ፍርሃት ፈጣሪ አውራ ዶሮ አንበሳ እንዳይተኛ ማድረጉም በላይ ከፍተኛ ጭንቀት ያሳከለበት ጀመር። ከዚህም በዘለለው ጊዜ በሀሳብና በጭንቀት እንዲያሳልፍ አደረገው። አውራ ዶሮ የቤት እንስሳ በመሆኑ ከሰው ጋር ስለሚኖር አንበሳ ጩኸት በሰማ ቁጥር እያገኙት ያስታውሱ ጀመር። ይህም ትውስታ ይጨንቀዋል፣ ያንቀጠቅጠዋል። ለጥቂት ደቂቃ እንቅልፍ ይወስደው እንደሆነ በቅጽበት በፍጥነት ይህም ደንግጦ ከእንቅልፍ ይነሳል። በህልሙ አዳኙ በጠመንጃ ሊገለው ሲያሯሩጠው ይመለከታል። በዚህ የተነሳ ቀን ወደ ቀን ሰውነቱ እየከሳ መጣ። የሚያሳፍረው እና በራሱ ላይ የተከማቸው ጎፈሬ ቀስ በቀስ ይረግፍ ጀመር። አንበሳ ተስፋ መቁረጥ እያለበት እንደመጣ ተረዳና ለራሱ የኔ ጫካው ንጉስ ግርማ ሞገስ ያለኝ ነኝ። ስለዚህ ሁሉም እንስሳት እኔ ያሞግሱኛል። የሰው ልጅ ግን በእኔ ላይ ጠላት መሆን ያሳድደኛል።
ይህ አውራ ዶሮ ያስጨንቀኛል አለ። አንበሳ ለራሱ የነበረውን ግምት በጣም እየቀነሰ በመምጣቱ ራሱን ለማጥፋት ወሰነ። በቀጥታ በአንድ ሐይቅ ጫፍ ላይ ቆሞ ራሱን ወደ ውስጥ አውርዶ ለመግደል በማሰብ ዓይኑን ጨፈነ። ራሱንም ወደ ሐይቅ ውስጥ በኃይል ወረወረ። ነገር ግን በድንገት በወገቡ ላይ ወፍራም ገመድ የሚመስል ነገር በመጠምጠሙ ደነገጠ። ገመዱ መሳይ ነገር ወደ ኋላ እየጎተተ ወደ ዳር ይወስደዋል። አንበሳው ወደ ኋላ ዞሮ ሲመለከት የዝሆን ጉምቢ ወገብ ላይ ተጠምጥሟል። በዚህ ሁኔታ ላይ እያለ አንዲት ትንሽዬ ትንኝ ወደ ዝሆን ጆሮ ልትገባ ቀረበች። ዝሆን ትንኟ ዝንጀሮ ውስጥ እንዳትገባ ሮጦ ትንኟን ከአጠገቡ አራቃት። በኋላ ለአንበሳው እንዲህ አለው፣ ይህች ትንኝ ፍጡር በዝንጀሮዬ ውስጥ ብትገባ ኖሮ እቸገር ነበር አለው። ከአንበሳው የዝሆን ንግግር ከሰማ በኋላ ለራሱ ለእያንዳንዱ ፍጡር ደካማ ጎን አለው ማለት ነው። ዋናው ነገር ከደካማ ጎናችን ለመቅረፍ ጠንክረን መስራት ነው አለ። ይህን ሀሳብ እንዳሰበ በውስጡ የነበረው ጭንቀቱ ተወገደለት። ደስታ እየተሰማው መጣ። ዝሆንም አመሰገነ። እንግዲህ ሶስተኛው ርዕስ ትንኝና አንበሳ የሚል ነው። እንግዲህ በሌላ ቀን ትንኝና አንበሳ የሚለውን በሌላ ቀን እናነባለን። እና የተቀረውን ርዕስ በዚሁ እንሰናባበት ማለት ነው። ወሰላሙ አለይኩም ረህመቱላሂ ወበረካቱ። Share፣ like በማድረግ ተባበሩኝ።